አደረሳችሁ። መልካም አዲስ ዓመት።
አመት አመት አመት።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት።
ሰላም የተወደዳችሁ ውድ ተመልካቾቻችን፣ እንኳን ለ2014 የመድረስ ዓመት በሰላም አደረሳችሁ። ይህ የአዲስ ኪዳን ካህናት ቤተ ክርስቲያን ሐዋሳ አጥቢያ መሃናይም የእናቶች እህቶች ህብረት የሚያቀርብላችሁ ልዩ የበዓል ፕሮግራማችን ነው። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ እህታችሁ ትዕግስት ጎአ ከዕለቱ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁ። ካፍታ ቆይታ በኋላ ተመልሰን እንመጣለን።
እንኳን አደረሳችሁ። መልካም አዲስ ዓመት።
አመት አመት አመት።
ተመልካቾቻችን ተመልሰን መጥተናል። አዲስ ዓመትን እንዴት እንቀበል በሚል ሀሳብ ከእህት መሰረት ሙላቱ ጋር ቆይታ እናደርጋለን።
በጣም ነው አመሰግነው። ያው በቅድሚያ ስሜ ማስተዋወቅ ስላለብኝ መሰረት ሙላቱ እባላለሁ። የአዲስ ኪዳን ቤተክርስቲያን የመሃናይም ቲሞች የጸሎት ህብረት ጓድ ነኝ። በመጀመሪያ የጸሎት ህብረት ጓዶቼን እንኳን በሰላም እግዚአብሔር ለአዲስ ዓመትና ለዚህ ክብረ በዓል አደረሳችሁ እላለሁ። በመቀጠል እንደ ክርስቲያን አዲስ ዓመትን እንዴት እንቀበለው የሚል ጥያቄ ነው የቀረበልኝና እንደ ክርስቲያን ልንቀበል የሚገባን በብዙ ደስታ፣ በብዙ ፍቅር፣ በብዙ ማቀድ፣ ራስን ለብዙ ነገር በማዘጋጀት ብንቀበል የሚል ነገር ነው ውስጤ ያው የሚኖረው። ያም ደግሞ ክርስቲያን ህዝቤ ከኔ የተማሩ ይሆናሉ ስለሚል የእግዚአብሔር ቃል እንደ እግዚአብሔር ቃል መመላለስ ስላለብን፣ የእግዚአብሔር ሰዎች ክርስቲያኖች እንደ እግዚአብሔር ሀሳብ መመላለስ ስላለባቸው፣ የእግዚአብሔር ቃል ደግሞ ምን ያስተምረናል ብለን ስለ አዲስ ዓመትም ስለ ሰዎች ዘላለማዊ ህይወት ምድራዊም ህይወት የሚያስተምረን ነገር አለ። ገና ከዘፍጥረት ጀምሮ የእግዚአብሔር ቃል እንደዚህ ብሎ ያስተምረናል። ራሱ እግዚአብሔር ከኔ ህዝቤ ይማራሉ ያለው ራሱ እግዚአብሔር በማቀድ ነው የሚጀምረው፣ በማለም ነው የሚጀምረው ነገሮችን። ያም ደግሞ አብነት የሆነን ዘንድ መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር በመጀመሪያ ቀን ሰማይና ምድርን ሰራ ይልና ያ የሰራትም ደግሞ መልካም እንደሆነ አየ ይላል። እንደገና ሁለተኛ ቀን ላይ እንደዛው ነው የሚሰራው። በሶስተኛም ቀን እንደዛ ይደግማል። ያደረገ 6 ቀን ሙሉ እግዚአብሔር የስድስት ቀኑን ሰርቶ የስድስት ቀኑን ገምግሞ ለሰባተኛ ቀን ደግሞ እንደገና እረፍትን አቅዶ እንዳረፈ ነው መጽሐፍ ቅዱስ እዛ ክፍል የሚያስተምረንና ከዛ ስንማር ወይንም ክርስቲያን መረዳት ወይ ማወቅ ያለብን ምንድነው? እግዚአብሔር በአዲስ ቀን አዲስ ነገርን አቅዶ የሚሰራ አምላክ መሆኑን ከዛ ክፍል እንማራለን ማለት ነው። አዲስ ነገር አቅዶ አዲስ ነገር የሚሰራ አምላክ ከሆነ፣ ህዝቤም ከኔ የተማሩ ይሆናሉ ብሎ የሚል ከሆነ፣ ክርስቲያኖች ህይወታቸውን በምድር ቆይታቸው በማቀድ መኖር እንዳለባቸው እዛ ክፍል ያለውን ትምህርት እንወስዳለን። ሲቀጥል ደግሞ ጊዜ ቀን ቀንን እየተካ ሳምንታትን ይቆጥራል። ያ ሳምንት ደግሞ ወርን ከዛም አመታትን ይላል። መጽሐፍ ደግሞ እዛው ክፍል ላይ የሚነግረን ምንድነው? እግዚአብሔር በቸርነቱ አመታትን አቀናጅቷልና ምድረ በዳም ስብን ይጠግባል ይላል። መዝሙር ዳዊት 65 ከቁጥር ወደታች ወረድ ብሎ እንደዚህ ይናገራል። እና አመታትን ያቀናጀልን እግዚአብሔርን እያመሰገንን ስጋዊ ነገራችንንም ለማስፈጸም የሚረዳን የእግዚአብሔር ጸጋን እየተቀበልን ከእግዚአብሔር ከአምላክ አባታችን የተማርን ልጆች ሆነን እንድንኖር ምድረ በዳው ደግሞ ስብን የሚጠግብበትን እቅድ ማዘጋጀት እንዳለብን እንደዛ ነው እንደ ክርስቲያን ማስበው። በአጠቃላይ አዲስ ዓመት ለኔ የጊዜ ማጠንጠኛ እንደው የሚሆን ነው የምረዳውና የጊዜ ማጠንጠኛ ነው። ወርም አመትም ሳምንትም የጊዜያት ማጠንጠኛዎች ናቸው ብዬ ነው የማስበው። እና የሰው ልጅ ደግሞ በዚህ ምድር ላይ ሲኖር በአመታት የተገደበ እንደሆነ፣ እግዚአብሔር አመታትን ገድቦ የሰጠ እንደሆነ ከመጽሐፍ ቅዱስ እንማራለን። እንዴት ነው ያንን ልል የቻልኩበት ምክንያት ከእግዚአብሔር ሀሳብ አሁንም ስነሳ የእግዚአብሔር ቃል ምን ያስተምረናል? እግዚአብሔር ሁሉንም በጊዜው ውብ አደረገ ብሎ ይነግረናል። ያም ብቻ ሳይሆን ሁሉንም በጊዜው ደግሞ ያከናውናል ብሎ ይነግረናል። ስለዚህ ከዛ ሀሳብ ስንነሳ እኛ የሰው ልጆች በምድር ላይ በጊዜ የምንገደብ ሰዎች መሆኑን ያስረዳኛል ማለት ነው። ስለዚህ በጊዜ የምንገደብ ከሆነ ምንድነው ማድረግ ያለብን፣ ምንድነው መሆን ያለብን የምንለውን ከእግዚአብሔር ሀሳብ እየቀዳን፣ ከእግዚአብሔር ሀሳብ እየቀዳን፣ ከእግዚአብሔር እየተማርን የምንሄድ እንደ ክርስቲያን ልንሆን የምንመላለስ የሚገባን እንደዛ ነው ብዬ ነው እንደ ግሌ ማስበውና ያም ደግሞ ምንድነው? እግዚአብሔር አቅዶ የሚሰራ ከሆነ፣ የሰው ልጅ ደግሞ በጊዜ የተገደበ ከሆነ፣ እግዚአብሔር ጊዜን ገድቦ የሚሰጥ ከሆነ፣ በጊዜ የታጠረ የሰው ልጅ ምንድነው ማሰብ ያለበት ብዬ አስባለሁ። የላይኛውንም የታችኛውንም ነገር ነው ማሰብ ያለበት ብዬ ነው ማስበው። መጽሐፍ ምን ይላል? የላይኛዋን ጥበብ እሹ ይላል።
ክርስቲያን የላይኛውንም ጥበብ ይፈልጋል፣ የታችኛውንም ምድራዊ ሕይወቱንም ይፈልጋል። ምን ማለት ነው? እግዚአብሔር በብሉይ ኪዳን ላይም ስለ ፕሮግራም ሆነን ማለት የጊዜ ሰዎች ሆነን እንድንኖር ይመክረናል። ሁሉም በጊዜ ያደርጋል በሚለው ወደ አዲስ ኪዳንም ስንመጣ ሁሉን ትተን እኛ ተከተልን ብለው እነ ጴጥሮስ ኢየሱስን በጠየቁት ጊዜ በምድር 100 እጥፍ አላቸው፣ በሰማይ ደግሞ የዘላለም ሕይወት አላችሁ ብሎ ነው የመከረውና ያም ብቻ አይደለም። ኢየሱስ አንድ ጊዜ ሲጠየቅ ምንድን ያለው? የቄሳርን ለቄሳር አለና የእግዚአብሔርን ለእግዚአብሔር አስገቡ ነው ያለው። ስለዚህ ሰው በምድር ላይ በሚኖርበት ጊዜ የእግዚአብሔርን ለእግዚአብሔር እያስገባ የሰውንም ለሰው እያስገባ መኖር አለበት ብዬ ነው ማስበውና ወደ ሰው ስመለስ ሰው በጊዜ የታጠረ ነው ብያለሁ። ጊዜ የጊዜ አመት የጊዜ ማጠንጠኛ ነው ብያቸዋለሁና የሰው ልጆች እንደ ክርስቲያንም በአጠቃላይ ፍጥረት በሙሉ መኖር ካለበት መኖር ያለበት እንደ እግዚአብሔር ቃል ሀሳብ ወይንም እያቀደ ተስፋ አዲስ ዓመት ሲመጣ ተስፋን እየሰነቀ ደስታን እየተቀበለ ፍቅርን እየተቀበለ መቀጠል አለበት ብዬ ነው ማምነው። አዲስ ዓመት ደግሞ ለኛ ብዙ ነገር የምናልምበት፣ የምናቅድበት፣ ለብዙ ነገር እንደ እግዚአብሔር ልጆች ለመስራት የምንነሳሳበት አመታችን ይሆናል ብዬ ነው እንደኔ እንደ ግል ማስበው፣ እንደ እግዚአብሔርም ቃል የምማረው። ከዘፍጥረት ጀምሮ የእግዚአብሔርን ቃል ሳጠና እንደዛ ነው እኔ የምረዳው። ስለዚህ በጊዜ ውስጥ ያለን እኛ ሰዎች የጊዜን value ወይንም የጊዜን ክብደት በማወቅ ለጊዜ ዋጋ ሰጥተን እንደዘፈቀደ ከምንኖር፣ እንደ ዝም ብሎ ከምንኖር ለጊዜ ዋጋ ሰጥተን በጊዜ ውስጥ የታጠርን መሆናችንን አስተውለን ወደ እግዚአብሔር ሀሳብም ተመልሰን ከአባታችን ምክር ወስደን እንደ ክርስቲያን በዚች ምድር ላይ መመላለስ አለብን ብዬ አስባለሁ። ወደ ላይኛው ስመጣ ደግሞ ዝም ብሎ አዲስ ዓመት መጣ ተብሎ የተበላና የተጠጣ ወይንም በሌላ ሌላ ህይወት ማሳለፍ ሳይሆን የላይኛው ምክር ምንድነው? እግዚአብሔርን ማምለክ፣ እግዚአብሔርን ማወደስ፣ ፊቱ መፈለግ ስለሆነ በአዲስ ዓመት ውስጥ ጎን ለጎን የስጋን ነገር ከምናቅደው በላይ መንፈሳዊ ነገርንም እያቀድን የላይኛውንም ነገር እየፈለግን ብንሄድ ለትውልድ በረከት፣ ለሚቀጥለው ዘመንም በረከት ነው የምንሆነው። ይሄን የመጨረሻ ሀሳቤን ስገልጽ ማለት ነው የእግዚአብሔር ቃል ገና ወደ ዘፍጥረት ስመለስ እንዲህ ብሎ ነው የሚለን፣ እግዚአብሔር ምድሪቱን እንዲገዛ ለአዳም ሰጥቶታል። ስለዚህ አዳም ምድሪቱን በጊዜ ገደብ ውስጥ በሚኖርበት እድሜ ውስጥ ምድሪቱን ማለምለም አለበት፣ ምድሪቱን ማበጃጀት አለበት። ምክንያቱም የሚቀጥል ትውልድ አለ፣ የሚቀጥል ትውልድ አለ። ጊዜም ይቀጥላል፣ ትውልድም ይቀጥላል። ስለዚህ አዲስ ዓመትን እንደ ጊዜ ማጠንጠኛ አድርጌ ተቀብዬው በአዲስ ዓመት ደግሞ ልንኖር የሚገባን፣ እንደ ክርስቲያን ልንኖር የሚገባን ምልልሳችን በሙሉ እንደ እግዚአብሔር ሀሳብ መሆን አለበት ብዬ ነው የማስበውና አምላካችን እግዚአብሔር ደግሞ በእቅድ የሚመራ አምላክ መሆኑን አው ቅድም ገልጬላችኋለሁ። ቅድም ውስጥ ያለውን ነገር አውርቻለሁና በእቅድ እኛም እንድንመራ ነው እኔ ማስበው፣ እንደዛ ነው ማስበው።
መሲ፣ በጣም ደስ ይላል። ስለ አዲስ ዓመት ያለሽን እንደ እግዚአብሔር ቃል የሆነ ሀሳብ በጥሩ ሁኔታ ገልጽሸዋል። አሁን ደግሞ ወደ እህት ምስጋና ሰፋ ጋር ሄዳለሁ። ምስጌ፣ አዲስ ዓመት ላንቺ ምንድን ነው?
ስለተሰጠኝ እድል አመሰግናለሁ። ስሜ ምስጋና ሰፋ ይባላል። አዲስ ዓመት ማለት ለእኔ አዲስ ራዕይና አዲስ ጊዜ ማለት ነው። አዲስ ራዕይና አዲስ ጊዜን ደግሞ የሰጠኝ እግዚአብሔር ነው። በእግዚአብሔር የእቅድና የዘመን አምላክ ስለሆነ ሁልጊዜም ለሰው ልጆች እንዴት መኖር እንደሚገባን ጊዜንና ወቅትን ይሰጣል። ስለዚህ ያለፈውን ነገር ስህተቴን፣ ድካሜን ወይም ደግሞ የበረታውን ነገሬን በማየት ነገ እንዴት ሆኜ መኖር አለብኝ የሚለውን የምከተልበትና የምቀበልበት እንዲሁም ደግሞ እግዚአብሔር ስለሰጠኝ አዲስ ነገር በደስታ የማመሰግንበት የማመልክበት በዓል ነው አዲስ ዓመት ማለት። አዲስ ዓመት ማለት ከምግብ ያለፈ ነው። ምክንያቱም ምግብ ያው ሰውነታችን ስጋችን ስለሚያስፈልገንና ደስታን የሚፈጥር ነገር ስለሆነ እግዚአብሔር የሰጠንን ነገር በሰጠን ነገር ስለምናመሰግነው፣ ምክንያቱም እያንዳንዱን የምበላውን የምጠጣውን የሰጠኝ እግዚአብሔር ነው። ያንንም በሰጠኝ ነገር እሱን እየበላው እየጠጣው እግዚአብሔርን አመሰግነዋለሁ። ለወደፊት እንዴት መኖር አለብኝ፣ በተሰጠኝ አዲስ ዘመንና አዲስ ዓመት እግዚአብሔርን እንዴት ማገልገል አለብኝ፣ እንዴት መኖር አለብኝ ብዬ በማሰብ አዲስ ዓመትን እቀበላለሁ ማለት ነው። እና አዲስ ዓመት ለእኔ አዲስ ራዕይ፣ አዲስ እቅድ፣ አዲስ ዓላማ ማለት ነው።
እንኳን አደረሳችሁ። መልካም አዲስ ዓመት።
ዓመት ዓመት ዓመት።
ተመልካቾቻችን፣ አሁን የጥያቄና መልስ ውድድር ሰዓት ይሆናል።
ተወዳዳሪዎቻችን እናት የምስራች ጌርቦና እህት ጽዮን ደምሴ ናቸው። ወደ መጀመሪያው የጥያቄ አልፋለሁኝ። 10 ጥያቄዎች አሉ። እያንዳንዳቸው አምስት አምስት ጥያቄ ይደርሳቸዋል። የጥያቄ ቁጥሩን ትመርጡልኛላችሁ ከ1 እስከ 10። መልካም ወጣት ጥያቄ 3፣ የ2013 የመልካም ወጣት ስልጠና ለስንተኛ ጊዜ የተደረገ ነው?
ለአራተኛ ጊዜ።
በትክክል ተመልሷል። አሁን ወደ እናት ምስር አልፋለሁ። ጥያቄ ቁጥር?
የጥያቄ ቁጥር 8።
ጥያቄ ቁጥር 8፣ ከ2013 የመልካም ወጣት ትምህርት ቢያንስ ሁለቱን ጥቀሽ።
የመጀመሪያው ይቅርታ ነው፣ በይቅርታ መኖር። ሁለተኛው ደግሞ የሌዊ ማስታወሻ።
በትክክል መልሳለች። ጥያቄ ቁጥር?
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ የዘንድሮ የመድረስ ዓመት የሚለው ትንቢታዊ አዋጅ ከየትኛውና ከየት የመጽሐፍ ቅዱስ ቃል ክፍል የተወሰደ ነው?
ዘፍጥረት 22:9።
ከሁለት የመጽሐፍ ቅዱስ ክፍሎች ውስጥ የተወሰደ ነው። አንደኛውን ትክክል ነሽ፣ ዘፍጥረት 22:9። ሌላው ደግሞ ከአዲስ ኪዳን የተወሰደ ነው። እናት ምስር መመለስ ትችላለች።
የሐዋርያት ስራ ምዕራፍ 27 ከቁጥር 44 ላይ።
በትክክል ተመልሷል። ግማሽ ነጥብ ይሰጥሻል። ግማሽ ነጥብሽን እሷ ተጋርታለች። እሺ፣ አሁን እድሉ ያንቺ ነው።
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ በ2013 የመልካም ወጣት ስልጠና በአጠቃላይ ዙር ስንት ሰዎች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀበሉ?
2768።
በትክክል ተመልሷል። ጽ ወደ አንቺ ነው።
ጥያቄ 9።
መልካም ወጣት ጥያቄ 9፣ መልካም ወጣት ምን አይደለም ከሚለው ትምህርት ቢያንስ ሶስቱን ጥቀሽ።
ያለፈ ህይወት እስረኛ አይደለም። ለራሱ ይቅርታ አያደርግም። መውደቅን እንደ አማራጭ አይቆጥርም።
እሺ፣ ጥሩ ነው። እናት ምስር?
ላለፈውም ጉዳት እስረኛ አይደለም።
እሺ፣ እናት ምስር ጥያቄ ቁጥር?
ጥያቄ ቁጥር 5።
ጥያቄ ቁጥር 5፣ የሐዋሳው የመልካም ወጣት ስልጠና ማዕከል ከስንት ዓመት በኋላ ተገንብቶ ይጠናቀቃል ብለሽ
ከ5 ዓመት በኋላ።
በትክክል መልሳለች። ጥያቄ ቁጥር? ጥያቄ 7፣ የመልካም ወጣት ስልጠና የተዘጋጀው ለምን አይነት ሰዎችና በየትኛው የእድሜ ክልል ውስጥ ላሉ ሰዎች ነው?
በሁሉም እድሜ ክልል ላሉት ይሆናል። የእድሜ ገደብ የለውም።
አዎ፣ ለሁሉም ሰዎች የሚሆን ነው። ለባለትዳሮች ቢሆን፣ ለአገልጋዮች ቢሆን፣ ለፓስተሮች ቢሆን፣ ለወጣቶች ቢሆን፣ በየትኛውም እድሜ ክልል ላሉ ሰዎች ነው። ብዙ ሰዎች የመልካም ወጣት ስልጠናን ለሱሰኛ ብቻ አድርገው ያስባሉ። ነገር ግን እንደዛ አይደለም። በየትኛውም እድሜ ክልል ላሉና በየትኛውም የእድሜ ክልል ላሉና ለሁሉም አይነት ሰዎች፣ ለአገልጋዮች። ለምሳሌ ፓስተሮች ብዙ ጊዜ በቤተ ክርስቲያን በአንዳንድ ነገር እንዲህ ተጎዳን እንዲሆንን ይላሉ። ነገር ግን መልካም ወጣት ለምሳሌ ያለፈው ጉዳት እስረኛ አይደለም የሚለውን ትምህርት ቢከታተሉት ቢያዩት ተጠቃሚዎች ይሆናሉ ማለት ነው።
Okay፣ ጥያቄ ቁጥር 6።
እሺ፣ ጥያቄ ቁጥር 6፣ እንደ አገልጋይ ዮኒ ትምህርትና እንደ እግዚአብሔር ቃል እውነት ይቅርታ ምንድን ነው?
እሺ፣ እንደ አገልጋይ ዮኒ ትምህርት ይቅርታ የቂም ማርከሻ፣ የእኛ ቤት ጋሻ፣ የክፋት መዶሻ ነው። እንደ እግዚአብሔር ቃል ደግሞ ስናይ ይቅርታ ማለት ያው ኢየሱስን ማየት፣ ኢየሱስን መምሰል ነው። ኢየሱስ በብዙ ሁኔታዎች ስለኛ ዋጋ ከፍሏል በመስቀል። ያ ምንድን ነው? ይቅርታ ሊያስተምረን ጌታ ኢየሱስ ያንን ሁሉ ዋጋ ለኛ ሲከፍል እኛ ደግሞ በጥቂት ነገር ከምናዝን ከዛ የበለጠ ጌታ ኢየሱስ ስለ ልጆቹ ብዙ ዋጋ ከፍሏል። ስለኛ ኃጢአት ማለት ነው። እኛ ራሳችን አሁን ይቅር እንድንባባል ያስፈልጋል። ከጌታ ኢየሱስ የተማርነው ይህንን ነው።
ጽ።
ጥያቄ ቁጥር 10።
የ2013 የመልካም ወጣት ስልጠና መሪ ቃል ከነምስሉ ማብራሪያ ስጭ።
የመሻገር ብስራት።
አዎ፣ ቀለሙ?
ቢጫና ጥቁር።
ትርጉሙ?
ትርጉሙ ቢጫው ብርሃን ነው። ብርሃን ማለት እንግዲህ ሰው በብርሃን ውስጥ ሲኖር እና በጨለማ ውስጥ ሲኖር ልዩነት አለው። ጥቁሩ ጨለማ ነው። ጨለማ ማለት በሱስ በተለያየ ኃጢአት ስር መኖር ሲሆን እነዚህ መልካም ወጣቶች ተምረው ወደ ብርሃን እንዲወጡ ያንን እንትን ተጠቅመናል።
ተጨማሪ ከጉባኤው ተጨማሪ።
ቢጫው ያው ተስፋ ነው። ሲመጡ ተስፋን ሰንቀው ነው የሚመጡት። ጥቁሩ ደግሞ ቀድሞ የነበሩበት ህይወት ማለት ነው። ጌታን ያላገኙ ልጆች አሁን በጨለማ ውስጥ እንዳሉ ነው የሚታወቀው። ስለዚህ ጥቁሩ ያንን ነው የሚገልጸው። ቢጫው ደግሞ እዚህ ጋር መጥተው ጌታን ከተቀበሉ በኋላ ተስፋ እንዳገኙ አዲስ ህይወትን እንደሚጀምሩ ነው የሚያሳየው።
በትክክል መልሰውታል። እንግዲህ ወጣቶቹ ሲመጡ በብዙ እስራት ውስጥ በብዙ ችግር ውስጥ ሆነው ነው የመጡት። ነገር ግን እዚህ ከመጡ በኋላ ብዙ ህይወታቸው እንደተቀየረ እንደታደሰ፣ ደግሞ ብዙ ወጣቶች ወደ እግዚአብሔር መንግስት እንደተጨመሩ እናውቃለን። ይሄ ደግሞ በብርሃን መሆናቸውን ያስታውቃል። ትላንት ከነበረበት ከጨለማ ህይወት፣ ከአመፅ ከክፋት ህይወት ተመልሰው ወደ እግዚአብሔር መንግስት ብርሃን ወደ ሆነ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መጨመራቸውን ያሳያል። ክብር ሁሉ ለጌታ ይሁን። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የበዓል ፕሮግራማችንን ነው። እህታችን ቤቲ ቡና እያፈላችልን ነው። ቡናውን እያቀረበች ዳቦውንም እየበላን ፕሮግራማችንን እንቀጥላለን። እግዚአብሔር ረድቶን የ2014ን የመልካም ወጣት ስልጠናን በድል ጀምረን በድል ጨርሰናል። ክብር ሁሉ ለእግዚአብሔር ይሁን።
እንኳን አደረሳችሁ። መልካም አዲስ ዓመት።
ዓመት ዓመት ዓመት።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት የድል ብርሃን ጮራ የሚፈነጥቅበት ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰ እንባባልበት ጥላቻን በፍቅር ሽረን የምንነሳበት የጎሳ የዘሩን ቁርሾ ወዲያ መንጥልበት ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር